በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደነግጥ እንደውም የምጣር መጀመሪያ ነው። በ1918 500 ሚሊዮን ህዝብ የጎዳው የ swine flu፣ የ Spanish flu ዓለምን አንድ ሶስተኛ ህዝብ ነበር affect ያደረገው። የዛን ጊዜ ዓለም ምጽአት ነው ብሎ ተረብሿል። ያ ግን የምጣር መጀመሪያ ነው። ይሄም በአሁኑ ሰዓት ያለው ስለ flu የምትሰሙት ከቻይና ተነስቶ መጥቷል የተባለው ይህ ደግሞ ኮሮና ቫይረስ በአሁኑ ሰዓት የታወቀው ጠቢብ ፕሮፌሰር ጋብርኤል ሲናገር 60 Minutes ላይ interview ተደርጎ 60% የዓለምን ህዝብ affect ያደርገዋል ነው ያለው። አሁን ገና ብዙ ሰው አላወቀም። ይሄን ወዴት እንደምንሄድ ብዙ ሰው አልተረዳም። ይሄ ህመም 60%ቱን ካረገ እንግዲህ 4 ቢሊየን ህዝብ በዚህ በሽታ ውስጥ ይወድቃል። ዶክተር አዝ የተባለው በ show ላይ ሲናገር ሲጠየቅ ምንድን ነው ያለው? ከቤቱ ነው የሚያስተላልፈው። ያው በህዝብ መካከል መሰብሰብ የለም። በትንሹ ከሚሊየን በላይ ሰዎች በዚህ ህመም ይታወካሉ አለ። በ1918 አሜሪካ ውስጥ 675 ሺህ ሰዎች በቫይረስ ሞተዋል። ባህር ራሱ አይኖርም፣ ተራሮች አይኖሩም፣ ወደ አለመኖር ይለወጣል፣ ሁሉ ይቀየራል። ይሄ ወደ ላይ ሲወጣ አያችሁት፣ ተመልሶ ይመጣል። ወደ ላይ ሲወጣ አያችሁት፣ በክብር ነው፣ ሲመጣም በክብር ነው። ወደ ላይ ሲወጣ አያችሁት፣ ስጋን ተዋህዶ ያለውን አምላክ ነው፣ ሲመጣም በክበበ ትስብእት ይመጣል። ልክ እንዲህ እንዳያችሁት ተመልሶ ይመጣል። ያች የደብረ ዘይት ተራራ፣ ከደብረ ዘይት ተራራ ላይ ተነስቶ እግሮቹ ረግጠው ወደ ላይ የወጣው አምላከ አማልክት ኢየሱስ ክርስቶስ እርሱ እንደገና ደግሞ በዛችው በደብረ ዘይት ተራራ ይመጣል። ስለዚህ ዓለማችን ልታስተውለው የሚገባት ነገር ምንድን ነው? እግዚአብሔርን ከያዝን የማናልፈው መከራ የለም ወገኖቼ። እግዚአብሔርን ከያዝን ድልድዩን እናልፈዋለን። ቀይ ባህር ብንደርስ፣ ከሰማይ ቢገጥም፣ ፈርዖን ጦር ይዞ ቢመጣ እግዚአብሔርን የያዘ እስራኤል ቀይ ባህርን ተሻግሯል። እግዚአብሔር ደግ አምላክ መሆኑን እወቁ። ቸር አምላክ መሆኑን እወቁ። መቅሰፍት እንደማይቀርም እወቁ። መዓትም እንደማይቀር እወቁ። ከዛ ውስጥ ግን እየለየ የሚያድን እግዚአብሔር እንዳለም ተረዱ። አናንያ፣ አዛርያ፣ ሚሳኤል በእሳቱ ሲጣሉ እሳቱ አላቃጠላቸውም ማለት ምን ማለት ነው? እኛም ያለነው ዓለም ውስጥ ነው። ማንም እንዲጠፋብን አንፈልግም። ማንም እንዲሞት አንፈልግም። አናንያ፣ አዛርያ፣ ሚሳኤል ግን እሳቱ ውስጥ በነበሩ ሰዓት እስቲ ያስተውሉ። ገብርኤል ወርዶ እሳቱ አላቃጠላቸው። ትዝ ይላችኋል? ይሄ ታስተውላላችሁ? ይሄን አንዳንዶች በፍርሃት፣ አንዳንዶች በጭንቀት። አዎ ያስፈራል። አዎ ያስጨንቃል። አዎ እጅግ እጅግ የሚያስፈራ ነገር ምድራችን እያስተናገደች ነው። በዚህ ውስጥ ግን የማትዘነጉት ነገር ከመከራችን በላይ የሆነ፣ ከጭንቀታችን በላይ የሆነ፣ ከፍርሃታችን በላይ የሆነ፣ ከድካማችን በላይ የሆነ፣ ከህማማችን በላይ የሆነ፣ ከደዌያችን በላይ የሆነ፣ ከመዓት በላይ የሆነ፣ ከቸነፈር በላይ የሆነ ስሙ እግዚአብሔር የሚባል አምላክ አላችሁ። አባት አላችሁ። አምላክ ብለንም አናርቀውም። አባት አላችሁ። ቅርብ የሆነ፣ ቸር የሆነ፣ ዘላለም ከኛ ጋር የሚኖር። እግዚአብሔርን ከያዝን የማናልፈው የለም። ሎጥ ከእሳት የወጣው እግዚአብሔርን ይዞ አይደለም? ሌላው እሱ ሲቃጠል እኮ እግዚአብሔርን ይዞ ወጥቷል። ዛሬ ዓለም እንዲድን እንፈልጋለን። እግዚአብሔርን የያዙ ሰዎች ደግሞ ከሚመጣው መከራ ሁሉ ይሰወራሉ። እግዚአብሔር መከለል ያውቅበታል። ዳዊት ምንድን ነው ያለው? ልክ እንደ ሰይፍ በሰገባ ውስጥ እንደሚገባ ሰይፍ ከለልከኝ ይላል። ተመልከቱ፣ ከለልከኝ። አንድ ሰይፍን ሰገባ ውስጥ ማህደር ውስጥ እንደሚገባ እኔንም እንደዛ ክልል አደረከኝ ይላል። እግዚአብሔር እንደዚህ ይከልላችሁ። እግዚአብሔር እንደዚህ ይሰውራችሁ። እግዚአብሔር እንደዚህ ይሸሽጋችሁ። እግዚአብሔር እንደዚህ መከታ ይሆናችሁ። እግዚአብሔር እንደዚህ ከለላ ይሆናችሁ። እግዚአብሔር እንደዚህ ጥግ ይሆናችሁ። እግዚአብሔር ማለት አለ ኢዮብ ሮጠው የሚጠጉበት ግንብ ነው አይደል ያለው? ሮጠው የሚጠጉበት ግንብ ነው። የጥንት ጦርነት በቀስት ነው። ከአንዱ ወደ አንዱ እንደ ዛሬ ኒውክለር የለም፣ ሚሳኤል የለም፣ በቀስት ነው። የዛን ጊዜ ታዲያም በግንብ ስር ያሉ ሰዎች ቀስቱ አይወጋቸውም። እግዚአብሔር ማለት ሮጦ የሚጠጉበት ግንብ ነው አለ። ምንም ይሁን ምንም የሚወረወር ፍላጻ አይነካችሁም፣ አይነካችሁም። የማይነካችሁ ግን በአቡነ ዘበሰማያት ጸንታችሁ በትንሽ ስግደት ተደግፋችሁ አቤቱ ማረን ብላችሁ የአብርሃም የይስሐቅ የያዕቆብ አምላክ ሆይ ና ከኛ ጋር ስትሉት እግዚአብሔር ይመጣል። ቸነፈሩ ተከለከለ ይላል። አሮንን ሙሴ ሩጥ ፍጠን ሂድና ከመሰዊያው ላይ ከመቅደሱ እነሆ ዕጣኑን ውሰድና በሕዝቡ መካከል እጠንላቸው ይለዋል። በዘኍልቍ 16 ስትመለከቱ ከቁጥር 40 ጀምራችሁ ይሄን ታያላችሁ። አሮንም ሊቀ ካህናቱ ሮጠ፣ ጽናውን ያዘ፣ ዕጣን ጨመረበት። ከዛ በኋላ በሕዝቡ መካከል ማጠን ጀመረ። ሙሴ መቅሰፍቱን አይቶታል፣ ቸነፈሩን አይቶታል። ሕዝቡ እየሞቱ ነው። ዳታንና አቤሮን ቆሬን መናፍቃን ከሃዲያንን የደገፉት ሁሉ እየሰጠሙ ነው። የዛን ጊዜ አሮን ማዕጠንቱን ይዞ በሕዝቡ መካከል ማጠን ጀመረ ይላል። እያጠነ ባለበት ሰዓት መቅሰፍቱ ቸነፈሩ ተከለከለ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ለዚህ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎተ ዕጣን የሚደገመው፣ መቅሰፍት እንዲርቅ፣ መዓት እንዲርቅ፣ ቸነፈር እንዲርቅ እንጂ እግዚአብሔርማ ገና ለምጽአት ይመጣል፣ ምድር ትናወጣለች። በዛም ሰዓት ቢሆን የጸጉራችሁ ዘለላ አትነካም፣ አትነካም። ዛሬ በቤታችሁ ተከልላችሁ፣ ዛሬ በቤታችሁ ተቀምጣችሁ፣ ዛሬ ለራሳችሁ ስፍራ ወስናችሁ፣ ወይም በተለይ በውጭም እየተመላለሳላችሁ ሰዎች ከፍተኛ ኃይል እግዚአብሔር የሚባል እንዳላችሁ እንድታውቁት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ጸሎት አላት። ጸሎቷም ቀድሞ የተዘጋጀ ነው። በዚህ መጽሐፍ፣ ይህ መጽሐፍ የቅዳሴ መጽሐፍ ነው። በዚህ የቅዳሴ መጽሐፍ ውስጥ ለምሳሌ በምን በምን ላይ ጸሎት ይደረጋል ብላችሁ ስታስቡ የሚደረገው ጸሎት አለ። በእንተ ድውያን፣ ስለ ሕሙማን የሚጸለየውን አነብላችኋለሁ። ግን በሁሉም ስለ ሁሉም ግብር ይጸለያል። መስተብቋን አለ፣ ዘይበቁ ለጸሎት በእንተ ኩሉ ግብር፣ ስለ ሁሉም ይጸለያል። መስተብቁ በእንተ ድውያን፣ ስለታመሙ ሰዎች የሚጸለይ አለ። ሕዝቡም እግዚኦ ተሳሃለነ አቡነ ዘበሰማያት፣ ይቅር በለን ወደ ፈተና አታግባን ይላሉ በየመሃሉ። ከዛ ቀጥሎ የሚጸለየው መስተብቁ ጸሎት ምልጃ ነው። መስተብቁ ማለት ምልጃ ነው። በእንተ እለ ይነግዱ፣ መንገድ ስለሚሄዱ ሰዎች ሁሉ፣ ስለ መንገደኞች የሚጸለይ ጸሎት አለ። መንገድ የሚሄዱት ለተለያየ ለስራ፣ ለንግድ፣ ለተለያየ ለወጡ ድንገት ከቤታቸው ለተሰደዱም ሳይቀር ለነሱ የሚጸለይ ጸሎት አለ። ከዛ ዲያቆኑ ንበል ኩልነ፣ ሁላችን እንዲህ እንበል ይላል። ሕዝቡም እግዚኦ ተሳሃለነ፣ አቤቱ ይቅር በለን ይላሉ። ከዛም አቡነ ዘበሰማያት ወደ ፈተና አታግባን ይላሉ። ቀጥሎ መስተብቁ በእንተ ዝናማት፣ ስለ ዝናብ፣ ስለ ሰማይ አየር፣ ስለ ወንዙ፣ ስለ ማያት፣ ስለ አፍላጋት ይጸለያል። ሕዝቡም አቤቱ ወንዞችህን በአግባቡ ሙላ፣ ዝናቡንም የምሕረት አድርግ ብለው ይጸልያሉ። ዲያቆኑ ንበል ኩልነ፣ ሁላችን እንዲህ እንበል ሲል ሕዝቡ በአንድ ላይ እግዚኦ ተሳሃለነ ይላሉ። ከዛ ካህኑ አቤቱ ምሕረትህን ፈኑ ውስተ ኀበ ዘይትፈቀድ መካን፣ እግዚአብሔር ሆይ እነሆ በሚፈቀደው ቦታ ሁሉ አንተ ምድርን አስተፍስሕ ገጻ ለምድር፣ ምድርን አስደስታት እያሉ ይጸልያል። ከዛ በኋላ ጸልዩ በእንተ ፍሬ ምድር ነው። ስለ ምድር ፍሬ ይጸለያል። ስለ በረከት ይጸለያል። የጥንት አባቶቻችን ይህን እየጸለዩ እንጂ ማዳበሪያ እየተጠቀሙ አይደለም መሬቱን ያረሱት። በእንተ ፍሬ ምድርን ካህኑ እየደገመላቸው ምድሩ የተባረከ ወንዙ የተባረከ እየሆነ ይሄ ቀርቶ ነው ምድራችን ዛሬ በአረማሞና በምች በዋግ በቸነፈር የምትመላው። ከእግዚአብሔር ጋር ነው ግንኙነታችን ነበረ። ኦርቶዶክሳውያን ሁሉ ነገራችን ከእግዚአብሔር ጋር። እንኳን አይደለም ገበሬው ሲያርስ፣ እናት ቤት ውስጥ ሊጡን ስታቦካ፣ አሁን እያደረጋችሁት ነው እናቶች። ሊጡን ስታቦካ በስመ አብ ወወልድ ወመንፈስ ቅዱስ ብላ አይደለም የምታቦካው? ስትጋግር እንደዛ ብላ አይደለም? ዛሬም የሚያደርጉ እናቶች እንዳሉን አውቃለሁ። ግን በከተማ ያላችሁት እየዘነጋችሁት ነው። መዓትና ቸነፈር የሚበዛው ለዚህ ነው። በእንተ ፍሬ ምድር፣ ስለ ምድር ፍሬ ይጸለያል። ዲያቆኑ ጸልዩ በእንተ ፍሬ ምድር ይላል ካህኑ ካነበበ በኋላ። ከዛም ካህኑ እንደገና እግዚአብሔር ዘኩሎ ትእኅዝ ንስእለከ ወናስተበቍዐከ ፍሬሃ ለምድር አልህቅ እያለ ይጸልያል። የዛን ጊዜ ዲያቆኑ ንበል ኩልነ ይላል። ሁላችን እንዲህ እንበል ይላል። ህዝቡም እግዚኦ ተሳሃለነ፣ አቤቱ ይቅር በለን ይላሉ። የዛን ጊዜም ካህኑ ይጸልያል። አቤቱ የሕዝብህን ልመና ስማና ምድርን ስለ ስምህ ይጼውዑ ቅዱሰ ወቡሩከ ስምከ፣ ቅዱስ የሆነውን ስምህን እየጠሩ ነውና አቤቱ አንተ ተመልከት እያሉ ይጸልያሉ። በእንተ ማያተ አፍላጋት፣ እንደዚሁ ደግሞ ስለ ወንዞች፣ ማያተ አፍላግ፣ ስለ ወንዞች፣ ስለ ጅረቶች፣ ስለ ውቅያኖስ፣ ስለ ባህር ይጸልያል በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ። ይህን ትተነው ነው ምድራችን በቸነፈር የምትመላው። ጸሎቱ አልቀረም። ይሄ በየዕለቱ ይጸለያል በካህናቱ። እግዚአብሔር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትን በሀብተ ክህነት ይጠብቅልን። አሁንም ካህን አላሳጣንም። እግዚአብሔር የተመሰገነ ይሁን። ይሄን ጸሎት ያደርጋሉ። ሁሉም እነሆ ዲያቆኑ ጸልዩ በእንተ ማያተ አፍላግ ሲል ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወእኂዝ ይእዜኒ ወዘልፈኒ ወለዓለመ ዓለም ብሎ ለዓለም ወለዓለም አቤቱ ለዚህም ዓለም ለሚመጣውም ዓለም ለዘላለም እነዚህን ስምህን የሚጠሩትን ሕዝብህን አትተዋቸው ይላል። እግዚአብሔር አይተወን። ከዛ መስተብቁዕ በእንተ ሀገር ነው። ስለ ሀገር ይጸለያል፣ ስለ ድንበር ይጸለያል፣ ስለ ወታደር ይጸለያል፣ ስለ ሕዝብ ይጸለያል፣ ስለ ወንዶች ይጸለያል፣ ስለ ሴቶች ይጸለያል፣ ስለ ሕፃናት ይጸለያል፣ ስለ ወራዙት ይጸለያል፣ ስለ አእሩግ ይጸለያል። የኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ጸሎት ታደርጋለች ስለ ሀገር። ዛሬ ማን ነው ሀገራችንን ምሳሌ ስለነጋ አመሰግናለሁ ያላለ? እንደው ዝም ብሎ ጸሎት ነው ያደረጋችሁት ወይስ ስለነጋ ጨለማውን ወስደ ብርሃን ስላመጣ ተመስገን ብላችሁ የጸለያችሁ አላችሁ? ጥሩ። ይሄ በኦርቶዶክስ ተዋሕዶ ቤተክርስቲያን አለ። ንጋቱን ወስደህ ሌሊቱን ጠብቀህ ቀኑ እንደገና ደግፈህ ሁሉ ጊዜ በምህላችን ላይ የሚባለው አለ። አቤቱ ከጠዋት እስከ ማታ እንደጠበቅከን ከማታ እስከ ጠዋት ጠብቀን፣ እንደገና ከማታ እስከ ጠዋት፣ ከጠዋት እስከ ማታ ጠብቀን እየተባለ ይጸለያል። በእንተ ሀገር፣ ስለ ሀገር ይጸለያል። ህዝቡም ጸልዩ ተብሎ አቡነ ዘበሰማያት ይላሉ። ዲያቆኑ ንበል ኩልነ ብሎ እግዚኦ ተሣሃላ ለሀገሪትነ ኢትዮጵያ ይባላል። ሀገራችንን አቤቱ ይቅር በላት ይባላል። ህዝቡን ነው ይቅር ይበለን፣ እኛንም ይቅር ይበል፣ ዓለምንም ይቅር ይበልልን። በዚህ ሰዓት ስለ ሀገር ሲባል ስለ ኢትዮጵያ ይጸለያል፣ ስለ ዓለም ይጸለያል። ዓለማችን ዛሬ እየታወከች፣ ዓለማችን ዛሬ እየተጨነቀች፣ ዓለማችን ዛሬ እየተፈተነች፣ ሰዎች እየተጨነቁ ነው ያሉት። ስለ ሀገር ይጸለያል። ጸሎታችንን ይስማን እግዚአብሔር። በጸሎቱ በበረከቱ ከሁላችን ይሁን። ከዛ በእንተ እለ ኖሙ ስለ ሞቱት ሁሉ ይጸለያል። እስቲ ስለ ድውያን ስለ ታመሙት የሚጸለየውን በዚህ ሰዓት ብዙዎች አሉና ይህንን ጸሎት እንለውና ከዛ በኋላ ሁላችንም ምህላ እናደርሳለን። እግዚአብሔር በረድኤት አይለየን። መስተብቁዕ በእንተ ድውያን። ወካዕበ ናስተበቍዕ ለዘኵሎ ይእኅዝ እግዚአብሔር አብ ለእግዚእ ወመድኃኒነ ኢየሱስ ክርስቶስ በእንተ ድውያን አኀዊነ፣ በእንተ ድውያን አኃቲነ ከመ ኵሎ ደዌ ወኵሎ ሕማመ ያሰስል እምኔሆሙ። እግዚአብሔር ሆይ ዳግመኛ እንለምንሃለን፣ እንማልድሃለን ከወንድሞቻችን ከእህቶቻችን ሁሉ ደዌን ታርቅልን ዘንድ ሁሉን የሚይዝ ጌታችን የመድኃኒታችን የክርስቶስን አባት እግዚአብሔርን እንለምናለን። ስለታመሙ ወንድሞቻችን እህቶቻችን ዳግመኛ እንማልዳለን። ደዌውን ሁሉ ሕማሙንም ሁሉ ያርቅላቸው ዘንድ፣ የደዌውን መንፈስ አርቆ ሕይወትን ይሰጣቸው ዘንድ ሁሉን ለመፈወስ ስልጣን ያለው፣ ሁሉን ለመፈወስ ስልጣን ያለው አምላካችን እግዚአብሔር ነው። ሁሉን ለመፈወስ ስልጣን ያለው አምላካችን እግዚአብሔር ነው። ዘለኵሉ ፈውስ ሥልጣን ቦቱ እግዚአብሔር አምላክነ። እሱ ነው ኃይል ያለው። በዚህ ጊዜ ዲያቆኑ ጸልዩ፣ ስለ ሕመምተኞች ጸልዩ ይላል። እናንተም አቡነ ዘበሰማያት ትላላችሁ። አቤቱ ወደ ፈተና አታግባን። ሁሉን የምትይዝ እግዚአብሔር ሆይ እንለምንሃለን፣ እንማልድሃለን። ለታመሙት ወንድሞቻችን እህቶቻችን ሕይወትን ስጣቸው። የደዌን መንፈስ አርቅ። ደዌውን ሁሉ ሕማሙንም ሁሉ ከእነርሱ አሳልፍ። አቤቱ ይቅርታ ፈጥኖ ይደረግልን። ድገሙት ሁላችሁም ባላችሁበት በቤትም ያላችሁ በሁሉም አቤቱ ይቅርታ ፈጥኖ ይደረግልን በሉ። አቤቱ ይቅርታ ፈጥኖ ይደረግልን። የዚህን ጊዜ ዲያቆኑ ሁላችሁም እንዲህ እንበል ይላል። ቀጥሎ ሁላችንም ደግሞ ምን እንላለን? አቤቱ ይቅር በለን እንላለን። ባላችሁበት አሁንም በሉት፣ አቤቱ ይቅር በለን፣ ይቅር ይበለን አምላካችን። ነፍስን የምታድን ስጋን የምታድን፣ አስተውሉ። ነፍስን የምታድን ስጋን የምታድን። አንዳንድ ሰዎች ስጋ ማሰብ ኃጢአት ይመስላችኋል። መታጠብ ኃጢአት ይመስላችኋላችሁ። መንጻት ኃጢአት ይመስላችኋላችሁ። ሐኪም የሚመክረውን ማድረግ ኩነኔም ይመስላችኋላችሁ። እጅን በሳሙና ሙልጭ አድርጎ መታጠብ፣ ንጹሕ የሆነ ልብስ መልበስ፣ ከሰዎች ጋር ርቀትን መጠበቅ፣ በተቻለ አቅም አፍን መሸፈን ለራስ ብቻ ሳይሆን ሰውንም ለማዳን፣ ለሰው ብቻ ሳይሆን ለራስም ጭምር ነው። እግዚአብሔር የነፍስም የስጋም አምላክ ነው። የስጋ አምላክ ባይሆን ምግብ አይሰጥህም፣ አይፈጥርልህም፣ ስንዴ አይፈጥርልህም፣ በቆሎ አይፈጥርልህም። የሚበላውን የሚጠጣውን አያደርግም ነበረ። ያደርጋል፣ እግዚአብሔር ያደርጋል። ስለዚህ የስጋም የነፍስም አምላክ ነው። አለዚህ ነፍስን የምታድን ስጋን የምታድን ደግሞ ሁለቱንም ነው የሚያድነው እኮ እግዚአብሔር። ነፍሳችሁን በትምህርት ያድናል። ትምህርት አሁን የምንሰማው ቃል ነፍስን ያድናል። ስጋችንን ደግሞ በተአምራት ያድናል። የነፍስን ደዌ የስጋንም ደዌ የሚያድን ነውና ስጋዊውን ደማዊውን ሁሉ የምትጎበኝ፣ ስጋዊውን ደማዊውን ሰውን ብቻ ሳይሆን እንስሳትንም ጭምር እኛንም ነባቢት ደማዊት ነፍስ ያለችንን የማይተው እግዚአብሔር ሁሉን የምትጎበኝ አንተ ነህ። በርኩሳን መናፍስት የሚጨነቁትን ነጻ አድርግ። የተጨነቀችውን የተቸገረችውን ሰውነት ፍጹም እረፍትን ሰጥተህ አሳርፍ። ደዌውን ሁሉ ከዚህ ቤት አስወጥተህ ስደድ። ምስጉን የሚሆን ስምህን ከሚጠሩትም ዘንድ ለየራሳችን ለየቁጥራችን ደዌን አርቀህ ፍጹም ደህንነትን ስጥ።
በአንድ ልጅ በእርሱ ያለ ክብር ጽን ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሜን ይላል። እግዚአብሔር ምሕረቱን ይላክልን፣ እግዚአብሔር ቸርነቱን ይላክልን። ስለዚህ አትፍሩ፣ የተዋህዶ ልጆች፣ የኦርቶዶክስ ልጆች አትፍሩ እምላችሁ አንደኛ ከራሳችሁ የሚጠበቀውን አድርጉ። አልዓዛርን ከሞት ሲያስነሳው ድንጋዩን አንሱ ብሏል። ድንጋዩን አንሱ ማለት ታጠቡ፣ ተናጹ፣ ጠብቁ ራሳችሁን። ይህንን አስቡ። የስጋም የነፍስም አምላክ ነው። ድንገት ሱቆች ቢዘጉ፣ ከዛሬ ጀምሮ ሱቆች አይቻሉም ቢባሉ፣ እንደ ጉንዳን፣ ሶሎሞን ጠቢቡ ጉንዳን በበጋ ይሰበስባል፣ በክረምት ይበላል ይላል። የሚያስፈልጋችሁን ውሃውን፣ የሚያስፈልጋችሁን ምግቡን፣ የሚያስፈልጋችሁን መድኃኒቶች፣ የሚያስፈልጓችሁን ነገሮች ሁሉ ማሟላት ግዴታችሁ ነው። ዮሴፍ በግብፅ 7 ዓመት ረሃብ እንደሚመጣ ስላወቀ የ7 ዓመት እህል ነው ያስቀመጠው። ይሄ ማለት ስጋዊ መሆን ስግብግብ መሆን አይደለም። ከሱ አርቃችሁ እዩት። እግዚአብሔር የሚያዛችሁን ፈጽሙ። እንደ ዮሴፍ ብልህ ሁኑ። እንደ ጉንዳን ተማሩ፣ ከጉንዳን ተማሩ፣ ሶሎሞን ጠቢቡ እንዳለው። ስለዚህ የሚያስፈልጋችሁን ነገር አድርጉ። የስጋም አምላክ የነፍስም አምላክ፣ ድንጋዩን ማንሳት የእናንተ ድርሻ ነው። አልዓዛርን አንሱ አይላችሁም። አልዓዛርን ማንሳት የመድኃኒታችን ድርሻ ነው። የማንችለውን ያደርግልናል። የታመነ አምላክ ነው። የማንችለውን ይሰራልናል። የታመነ አምላክ ነው። ስለዚህ እናንተ ኦርቶዶክስ ልጆች ሆይ አትፍሩ። እግዚአብሔር ከእናንተ ጋር ይሁን። እመብርሃን ከእናንተ ጋር ትሁን። መከራን የሚያርቅ እግዚአብሔር ከእናንተ ጋር ይሁን። ሚካኤል ልኮ በክንፉ ይጋርዳችሁ። ገብርኤል ልኮ አናንያ አዛርያ ሚሳኤል እንዳወጣ ከእሳት ያውጣችሁ። እግዚአብሔር ሁሉን ማድረግ የሚችል ደግ አምላክ ነው። ደግሞ በዚህ ጊዜ የሚመጣ የሥራ ማጣት ሁኔታ የሚያስጨንቃችሁ፣ መስሪያ ቤቶች ሲዘጉ፣ ስራዎች ሲዘጉ፣ ሰራተኛ ሲቀነስ፣ lay off ሲሆን፣ በተለያየ ቦታ በአሜሪካን ሀገር፣ በአውሮፓ የምትኖሩ፣ በአረብ ሀገራት የምትኖሩ፣ በኢትዮጵያም የምትኖሩ፣ በአፍሪካ በሁሉም ስፍራ ያላችሁ እናንተ ኦርቶዶክሳውያን ክርስቲያኖች ሆይ በሁሉም ነገር የማይተው እግዚአብሔር ስላለ በጸሎት ጽኑ፣ በምህላ ጽኑ፣ በበረከት ጽኑ። ባላችሁበት ሁሉ ይባርካችሁ። ጸሎታችንን ቅዳሴያችንን ጨርሰናል። ታምረ ማርያም ግዝት እንዳትገቡ ሰምታችኋል። ማዕጠንቱን ውጭውን ድረስ እስከ ውጭው ድረስ አጥንናል። ይሄ እንደውም በኢትዮጵያ ቢደረግ ደስ ይለኛል። ኢትዮጵያ ቤተክርስቲያን ትእዛዝ ሰጥታ እያንዳንዱ ቤተክርስቲያን ወጥቶ ቸነፈሩ እንዲርቅ ማጠን አለበት። እንደ አሮን ገብቶ ይሄንን ቢያደርጉ፣ በተለይ በአዲስ አበባ ያላችሁ ወጣቶችን ምዕመናን አሳስቡ፣ ለየቤተክርስቲያኑ በየሀገሩ ያላችሁ አሳስቡ። ካህናቱ ወጥተው ማዕጠንቱን ይዘው ውጭውን ሁሉ ይጠኑት። መቅሰፍት ይከልከል ከኢትዮጵያ፣ ቸነፈር ይራቅ ከኢትዮጵያ፣ ከዓለም ሁሉ ይራቅልን፣ ዓለምን ሰላም ያርግልን። እመቤታችን አትለየን። ባላችሁበት ቦታ ክፉ አይንካችሁ። ይችን ሰዓት ለእግዚአብሔርን ለማወቅ ተጠቀሙባት። የአርምሞ የጽማዊ ሰዓት ትሁናችሁ። እግዚአብሔርን ቃል እወቁ፣ ራሳችሁን አኑ ገስጹ። የንስሐ ሰዓት ትሁናችሁ። ይኸው እግዚአብሔር እኮ ሁሉን ካረገው ይሆናል። ስለዚህ በምሕረት በቸርነቱ አይለየን። መዋዕለ ጾማችን ያስፈጽመን። ሁላችሁም ባላችሁበት በቤትም ያላችሁ በዚህም ያላችሁ በተለያየ ስፍራ የሚሰማችሁ አሁን ሁላችሁም ትቆማላችሁ። ባላችሁበት ሆናችሁ እግዚአብሔር ስለሚሰማ ትቆማላችሁ። ጸሎቱን ሶስት ሶስት ጊዜ ምህላዋን አድርሰን አርንኑ ብለን የዕለቱን ፍጻሜ እናደርጋለን። እግዚአብሔር በረድኤት አይለየን፣ ክፉ አይንካችሁ፣ ባላችሁበት ይባርካችሁ፣ ይቀድሳችሁ። አሜን። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ወትረ ኢይርሐቅ እምኔየ ወእምነ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሠውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። አቤቱ አምላካችን ሆይ ስማን፣ ስማን፣ ስማን ብለን ወደ አንተ የጮኽነውን ልመናችንን ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ደጋግ አባቶቻችን ደማቸውን ስላፈሰሱ ሰማዕታት፣ በገዳም ስለ ጸኑ አበውና እማት አቤቱ ምሕረትህን ቸርነትህን ልከህ ዓለማችን ላይ የመጣውን ይህንን የቫይረስ ሕመም ታርቅልን ዘንድ፣ አገራችንም ኢትዮጵያ ትጠብቅልን፣ ሕዝቡንም በሰላም በመረጋጋት ታኖርልን ዘንድ፣ አገራችንንም በሰላምና በፍቅር እርስ በርስ ከመለየት ትሰውርልን ዘንድ፣ የመጣውንም ያንበጣ መንጋ ታርቅልን ዘንድ፣ ምድርህን ሁሉ በበረከት ትሞላ ዘንድ፣ በውጭም ያሉትን ልጆችህን በቤታቸውም ያሉትን አቤቱ በቤታቸው ሆነው መጽናናትን፣ መረጋጋትን፣ ሰላምህን እንድትሰጣቸው፣ ስራቸውን ንብረታቸውን ሁሉ አንተ ታውቃለህና ሙሉ እንድታደርግላቸው፣ በዚህ ሰዓት በታቦት ፊት ቆመን፣ በቃል ኪዳንህ ታቦት ፊት ቆመን፣ በምስክር ታቦት ፊት ቆመን የጸለይነውን ጸሎት እንደ አሮን ሰምተህ እንደ ሙሴ አድምጠህ ቸነፈሩን ታርቅልን ዘንድ በዚህ ያለነው ልጆች ይህ ድምፅ የሚሰማን ሁላችን ቅዱስ የሆነውን ስምህን በእመቤታችን አማላጅነት እንዲህ ብለን ጠርተን እንለምንሃለን። አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነ እንዲሁ በምድር ትሁን። የዕለት እንጀራ ስጠን ለዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህን አጽናልን፣ ኃጢአታችንን ሁሉ ይቅር ብለህ በሰላም ወደ ቤታችን ገባ ዘንድ የበቃን አድርገን።